ሰላም ጤና ይስጥልኝ ውድ ሀገር ወዳድ ኢትዮጵያውያን ሆይ፣ እንደምን ሰንብታችኋል? ዛሬ በኢትዮጵያ አቆጣጠር ታህሳስ 2 ቀን 2017 ዓመተ ምህረት ምሽት ነው። ጠዋት ላይ የእስክንድር ነጋን ሀብታሙ አያሌው ቃለ ምልልስ ያደረገበትን፣ ቃለ ምልልሱ የተካሄደው ትናንት ነው፣ ታህሳስ 1 ቀን 2017። በጣም interesting ስለነበረ download አድርጌ በራሴ የፌስቡክ account ላይ አስቀምጫለሁ። 126 ሰው like አድርጎታል። የተቃወሙ ደግሞ ልቁጠራቸው፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት የሚሆኑ ግለሰቦች ናቸው። Comment አድርገዋል። Comment ኡን ከማጥፋቴ በፊት ስማቸውን ልንገራችሁ። ወርቁ ማናየህ ዜና፣ አብራራው ማሪ፣ አትርሳው ደሴ፣ ተላዌ ክርስቶስ፣ ሚኪ ሻይት፣ ዘመን ታደለ ፈንታ፣ ፋሲል አለበል ይላል። እና እነዚህን አሁን ከምንም የሚቆጠሩ አይደለም። 126 ሰው like አድርጎታል። የእስክንድር ነጋ አማራ ራሱን እያዳነ ነው። ራሱን እያዳነ ባለበት ወቅት ደግሞ መዳረሻችን ኢትዮጵያዊነት ነው። ይህ ቃል አሁንም ላልገባችሁ እኔ ዛሬ አይደለም የገባኝ፣ ከጥንት ከበፊትም ከእድገቴም ጭምር ነው። የማንኛውም ሰው ኢትዮጵያ ውስጥ የተወለደ ሰው መዳረሻው ኢትዮጵያዊ መሆን አለበት። አይ አልሆንም ካለ እኮ they are the same shit፣ ወያኔዎች ናቸው ማለት ነው። እና ወገኖች፣ እኔ አንድ ነገር መናገር የምፈልገው ህወሓትንም ቢጣሉ፣ ኦነግንም ቢጣሉ፣ ሸኔም ቢጣሉ፣ በስልጣን ላይ ያለው አጠቃላይ የዘር ድርጅትን ቢጣሉም እንኳን የአማራ ብሔረሰብ የዘመኑ ወጣቶች ከኦሮሞዎቹም ከትግሬዎቹም ከማንኛውም አሁን ኢትዮጵያ ውስጥ ካለው ህብረተሰብ በምንም የሚለዩ አይደሉም። ከእኛ ጋር አንድ አይነት አይደሉም። እኛ የምናውቃትን ኢትዮጵያ አያውቋትም። ለማወቅም ጥረት አያደርጉም። ለምን መሰላችሁ? ህወሓቶች የቀመሩት curriculum፣ የትምህርት ቤት curriculum፣ የትምህርት ቤት ብቻ አይደለም፣ በየቦታው የሚያደርጉት ፕሮፓጋንዳ የዘመኑን ወጣት ማንነት ብሎ እንዲያውቅ ያደረጉት ዘር ቆጠራ ነው። እኔ መታወቂያም ላይ ቢሆን ማንነት ኢትዮጵያዊ ነው የሚለው። ለምን? መላው ኢትዮጵያዊ ወንድም፣ እህት፣ አባት አንድ አንድ ስለሆንን ልዩነትን የሰበከው ህወሓት መሆኑን እንኳን ሊረዱ ሊሰሙንም አይፈልጉም። ይሄ ትንቢት መቼ እንደተነገረ ታውቃላችሁ? እንግዲህ በህይወት ያለው ፕሮፌሰር አንማው አንተነህ ለወያኔዎች ፊት ለፊት፣ ለወያኔው አምበል ወይም ለወያኔው መሪ ለመለስ ዜናዊ ፊት ለፊት ነው የተናገረው። ሌሎች ፕሮፌሰር አንማው በሌለበት ቦታ ብዙ ሰው ይናገረው ነበር። ወደፊት የሚፈጠረው ትውልድ ምን አይነት ነው? በድፍረት መለስ ዜናዊን ያፋጠጠውና የኢትዮጵያን ሕዝብ ስሜት የተናገረው የዛን ዘመኑን ፕሮፌሰር አንማው አንተነህ የጎጃም ተወላጅ የባህር ዳር ሰው ነው። ግን ያን ትንቢት የተናገረው እነ ዘመነ ካሴና የዘመነ ካሴ አይነቶች አሁን ከሱ ጋር ያሉት እንዴት አድርገው እንደሚፈጠሩ ትንቢት። ምክንያቱም አንደኛ ነገር ኢትዮጵያዊነትን ለማስተማር there is no any opportunity። በዛን ሰዓት curriculum ያለው በሙሉ በአማራነት መደራጀት፣ በኦሮሞነት፣ በቃ በዘር ድርጅት ታውጇል። Plus የወጣው ካርታ በዘር ድርጅት ተዋቅሯል። በደርግም ይሁን በአፄ ኃይለሥላሴ ዘመንም በምኒልክም ዘመንም የትም ቦታ የአማራ ኦሮሞ የሚባል የካርታ ስሪት የለም። ጣሊያኖች ለቅኝ ግዛት ከፋፍሎ ለመግዛት divide and rule ያንን ካርታ ሰጥተውት ጣሊያኖች የሰሩት አለ። የሚለየው የካርታው አወጣጥ ነው እንጂ ህወሓት ኮፒ አድርጎ፣ ህወሓትና ኦነግ ኮፒ አድርገው የሰሩት ጣሊያኖች በወረራ በገቡ ዘመን የሰሩት ካርታ ነው። እና ሊነቃ አልቻለም ይሄ ህብረተሰብ። እስክንድር ነጋ እንደው በቃ ቅልጥ ያለ እንትን አማራነትን አክርሮ እንዲነሳ ነው የሚፈልጉት። Impossible። ላደረጉትም እናዝናለን።
አታዩም እንዲህ? ከህወሀት አትማሩም እንዲህ? ህወሀቶች ትግራይን ነፃ እናወጣለን፣ ትግራይ የበላይ ሆኖ ይገዛል ብለው የጠመንጃም የመድፍም የታንክም በቃ ያ የቀድሞ ሰራዊት ያስረከባቸውን ጠቅላላ ይዘው ማድረግ እንችላለን ያሉትን ሁሉ ሞክረዋል። ከ27 ዓመት በኋላ እኮ ተፈንቅለው የወደቁት አሁን በስልጣን ላይ ባሉት ሰዎች አይደለም፣ ወይም ወንበዴዎች ነው የምንላቸው እኛ። ህወሓትም ወንበዴ ነው። ጠቅላላ በዘር ድርጅት ውስጥ ያላችሁ ሰዎች ወንበዴዎች ናቸው። ኢትዮጵያዊነትን ቅድሚያ አንሰጥም፣ አማራን ነው የምናድነው ነው። አሁን የእንትና ማን ነው የዘመነ ካሴ ከጎጃም መውጣት አልቻለም እኮ። እንኳን ከጎጃም እንደው ደህና ቦታ እስቲ የተቆጣጠረ ቦታ አለ? Still now ambush ውጊያ ወይም የደፈጣ ውጊያ እኮ ነው ያለው። አጀማመሩ የፋኖ አማራ አጀማመር በጣም ቆንጆ ነበር፣ ግን ትልቅ progress እንዲያሳይ የፕሮግራም ለውጥ መኖር አለበት። ጠላቶቻችንን እስቲ እዩዋቸው፣ እየለዋወጡ እኮ ነው እስከ መሀል ሀገር የገቡት። ልክ አሁን በአማራነት እንደምታከሩት ትግራይ ተበድላለች እየተባለ ተሰብኮ ተሰብኮ የትግራይን ህዝብ እንዳለ ለሻዕቢያ ሁሉ ተጋድለዋል፣ ሞተዋል። ኤርትራ ውስጥ ኤርትራን ለማስገንጠል የትግራይ ህብረተሰብ ግን እስካሁን አልነቃም። ህወሓት ገንድሶ ለመጣል ይውተረተራሉ። ህወሓት አሁን ተሰሚነት የለውም ትግራይ ውስጥ፣ ግን እንደገና እንዲያንሰራራ የሚሰሩ ሰዎች አሉ። ያለ ትግራይ ህዝብ አይጠቅምም። አሁን እነ ዘመነ ካሴ የሚያካሂዱትም the same። የምንታገለው ለስልጣን ነው ብሎ ሲናገር ሰምታችሁታል። አሁን ብዙዎች እነዚህ like ያደረጉት አሁን የጠቀስኩላችሁ ስም ዝርዝሮች ምንም የሚያውቁት ነገር የለም። እሱን እንደ military officer ነው የሚያዩት። ጎበዝ ወጣቶች ወይ ውትድርና እንደዛ እንደ ጥንቱ እንደ አድዋ ጦርነት ዘመን የሚታሰብ አይደለም፣ ወይም ጣሊያንን ሲዋጉ እንደነበሩት አይደለም። ቢያንስ እነ ራስ አበበ አሁን በሁለተኛው የጣሊያን ወረራ ዘመን modern የወታደራዊ አወቃቀርን ተምረዋል። የፖሊስ ኮሚሽነር ነበሩ ራስ አበበ አረጋይ። የደፈጣ ውጊያን ምኑን ሁሉም ነገር እንዳሁኑ ዘመን ባይሆንም ጥሩ basic እውቀት ነበራቸው የ military። አሁን ዘመነ ካሴ ጦር ትምህርት ቤት የተማረ ሰው አይደለም። የሚያቅራራው ምን የሚለው ሁሉ ይሄ ባህላዊው የአማራ ህብረተሰብ የድሮ የነፍጥ የወርጠራ ጥበቃ የለም፣ ግን እጅግ ዘመናዊ ወታደራዊ ትምህርትም የተማሩ አሉ። በአሁን ሰዓት በዚህ በወያኔ ዘመን እንዳታስቡት ዩኒፎርም እንጂ ደህና የወታደራዊ ትምህርት የለም። እና አብይ ጉራ ይነፋሉ በእንትን ዘመናዊ መከላከያ መስርተናል እንደዚህ ምናምን፣ ውሸት ነው። እግዚአብሔር ነው የሚጠብቃት ይችን ሀገር። እንደዛ እንደ በፊቱ እንደ ቀድሞ ጦር አይነት ወታደር እንደገና ለማሰልጠን it takes time። ከስር መሰረቱ መመንገል አለበት አሁን ያለው ስርዓት። መውደቅም ያለበት ደግሞ በትግል ነው። ምርጫ እንዳታስብ የኢትዮጵያ ሕዝብ። በምርጫ አሁን እንደገና ህወሓት 27 ዓመት ተጫውቶብሃል። ይሄኛው አሁን ሌላ 27 ዓመት ሊሰራ አሁን በኦሮሞ እንትን ውስጥ እየተደበቀ ነው። ሸኔን አስገብቷል። ሸኔ የራሱ ነው። በኦሮሞነት አክርሮ የሚዋጋ፣ ኢትዮጵያን የሚወጋ በሙሉ በኦህዴድ ተቃውሞ የለው። አብይ አይቃወምም። በቃ አሁን በኦሮሞ ማህበረሰብ ስር ተደብቆ ነው እሱ አሁን ስልጣን ለማራዘም እሪ የሚለው። በረሃ ላይ ያላችሁ፣ እኔ አሁን የሸዋ ፋኖዎች በጣም ነው ደስ የሚሉ። ከድሮም ከጥንትም እኮ በዘመነ አፄ ኃይለ ሥላሴ የሁለተኛው የጣሊያን ወረራ ዘመን ከባዱን አምስቱን ዓመት ያለማቋረጥ የታገለው የሸዋ አማራ እና የሸዋ ኦሮሞ፣ የሸዋ ኦሮሞና የሸዋ አማራ ደግሞ የተጋባ ነው ሁሉም እና ደግሞ በመፋቀር በመዋደድ የነበረ ህዝብ ነው። በዘረኝነት ተጋጭቶ የማያውቅም በፍጹም የለም። እና የሸዋ ፋኖች፣ የሸዋ አማራ ፋኖች፣ ጌታ አስራደ ፕሮፌሰር፣ ረዳት ፕሮፌሰር ነው አሉ እሱ ሰውዬ።
ከመሳይ መኮንን ጋር ያደረገው ንግግር በአንድ በኩል ዛሬም ስሰማ ነበርና በጣም የዋህ ሰው ነው። ምን ብሎ ጠየቀ መሰላችሁ? At least እንደው አንድ ቀን እንኳን የእስክንድር ነጋና የዘመነ ካሴን የከሌና የከሌ እንደዚህ መለያየቱ እንደው ይቅርና ፎቶግራፋቸውን አንድ እያደረጋችሁ እስቲ እንደው ለአንድ ቀን እንኳን፣ በቃ ምኞቱ በጣም የዋህ ነው። ግን ይህ አይደለም። ተገናኝተህ በፖለቲካ ስራ መፋጨት ያስፈልጋል። በኃይል አይደለም፣ በፕሮፓጋንዳ አይደለም፣ በመጠላላት አይደለም። አሁን ዘመነ ካሴንና እስክንድር ነጋን በትምህርትም በእድሜም ብታመጣጥኗቸው ከፍተኛ ልዩነት አላቸው። እስክንድር ነጋ እንደ ወርቅ በእሳት የተፈተነ፣ ህወሀቶችን አሁን ያሉት ኦህዴዶችንም በተቻለው መጠን የታገለ ሰው በተግባር። ዘመነ ካሴ እዚህ ውስጥ የለበትም። አርበኞች ግንቦት ሰባት አባል ሆኖ ገብቶ ነበር። እንዲሁም አንድ ሰው ምን ብሎ ነበር? አንተ ግንቦት ሰባት ስድብ አድርጎታል። እንዲህ አርበኞች ግንቦት ሰባት ውስጥ አባል በመሆኔ በጣም ደስተኛ ነኝ። ለውጡን እኮ ያመጣው አንዱም አርበኞች ግንቦት ሰባት ነው እንጂ አማራነት ወይም ኦሮሞነት አይደለም። እንግዲህ ለውጥ መጣ ብለን የዛሬ 7 ዓመት የተደሰትንበት ጊዜ ወዲያው ነው ወያኔዎች እንደገና ጠልፎ እንደ ጭልፊት ላፍ ያደረጉት እነ አብይ አህመድ፣ እነ ለማ መገርሳ። በዛን ወቅት ትግሉ ወይም ለውጥ እንዲመጣ የታገለው ዲያስፖራው ነው። አሁን ብዙዎች አገር ውስጥ የነበረ ይሄ ተልካሻ አመፅ መስሏቸዋል። ያ አይደለም። እውነተኛውን ታሪክ አታውቁትም። እኔ እነግራችኋለሁ። በአሜሪካን ሀገር ውስጥ ወይም በአውሮፓ ጨምሮ በተለይ የአሜሪካን መንግስት በዓለም ላይ powerful የሆነና ተጽዕኖ ማሳደር የሚችል መንግስት ነው በሁሉም ሀገር። ወያኔም የዛሬ 40 ምናምን ዓመት ወይም የዛሬ 35 ዓመት፣ almost 37 ዓመት ወደ 40 እየተጠጋ ነው። እንዴት ነው አዲስ አበባ የገባው? የአሜሪካኖቹ ተጽዕኖ ነው። የነ ኸርማን ኮኸን ዓለም ወደ አንድ፣ ከሁለት ዓለም ወደ አንድ ወደ globalization ከተቀየረ በኋላ ሙሉ powerful ወደ western ኦች ሄዷል። ስለዚህ ከእነሱ ጋር መግባባት ግድ ይላል ታዳጊ ሀገሮች። እና ወደ የአሜሪካ መንግስት እንዲረዳን በተለይም ዶናልድ ትራምፕ first campaign ላይ African dictators እንዲወርዱ አደርጋለሁ የሚል ቃል ሲናገሩ ሁሉም ኢትዮጵያውያን ደግፈው መርጠዋቸዋል ዶናልድ ትራምፕን። ቃላቸውን አላጠፉም። ኃላፊነት የሰጡት ለልጃቸው ለኢቫንካ ትራምፕ ነበር። ኢቫንካ ትራምፕ ምንድን ነው ያደረገችው? በአጠቃላይ በአሜሪካን ውስጥ የሚገኙ ተቃዋሚ ፓርቲዎችን አመራሮችን ጠርታ ተነጋገሩ ሁኔታውን። ከዛ ሁሉን ነገር ከተረዳች በኋላ እንዲሁም በሶስት ሚዲያ ቀርቦ ነበር። እኛ share አድርገነዋል፣ የአሜሪካን ትላልቅ ሚዲያዎች። ከዛ በኋላ ዶናልድ ትራምፕ ልክ ስልጣን እንደያዙ ለወያኔው መንግስት አደገኛ ማብራሪያ ምንድን ነው ማስጠንቀቂያ ነው የተሰጣቸው በአሜሪካን ኤምባሲ በኩል፣ አዲስ አበባ ባለው የአሜሪካን ኤምባሲ በኩል። ደንግጠው ሁሉም እንዳለ ወዲያውኑ መቀሌ የገቡት። ባዶ ሆነ ክፍት ወንበሩ። እነ ለማ መገርሳ እንደ በረኛ ተወርውረው ቤተ መንግስት ገቡ። ከዛ በኋላ ደግሞ ሌላ ድራማ መጣ። አብይ አህመድ የሚባል በኦነግ ውስጥም ማነው በኦህዴድ ውስጥም በምንም ነገር ውስጥ ያልነበረ ሰውዬ ሸወደው እንትና ማነው ለማ መገርሳን። እና ይህንን ራሳቸው ወያኔዎቹ፣ የወያኔዎቹ ዋናው አምበል ይሄ አሁን አሜሪካን ያለው ጉድጓድ ውስጥ ተደብቆ ተይዞ በኋላ የተለቀቀው በዚህ በባድመ፣ በዚህ በማን ነው በትግራይ እና በኦህዴድ ጦርነት ስብሐት ነጋ፣ አቦይ ስብሐት ነጋ፣ እኛን የወደቀ የጣልን እኮ የሀገር ውስጥ ትግል አይደለም ዶናልድ ትራምፕ ነው ብሎ ፊት ለፊት ተናግሯል። እና እናንተ ወጣቶች በአማራነት ብቻ የትም እንዲሁ አሁን ለምን ታዲያ እስካሁን አንድ ዓመት ሆኖ እኮ አሁን የፋኖ ትግል እንኳንስ አዲስ አበባ ሊገባ በአንድ ብሔረሰብ ትግል ካላችሁበትም stable life አይኖራችሁ ከመላው ኢትዮጵያ ጋር ትብብር ካልተደረገ። እና የእስክንድር ነጋ የሰጠው አማራን ነፃ እያወጣን ካወጣን በኋላ መዳረሻችን ኢትዮጵያ ናት። እና ታዲያ ከማን አባት ጋር ልትኖር ትፈልጋለህ? ኢትዮጵያዊነት መዳረሻ ካልሆነ እናንተ ይሄ ተቃዋሚዎች የአማራ ትግል መዳረሻው ወይም የአማራ ፋኖ ትግል መዳረሻው ኢትዮጵያ ካልሆነ የት አባክ ልትሄድ ነው? ማነህ አንተ? መዳረሻ ኢትዮጵያ ካልሆነ እኮ ታልቃለህ። አዲስ አበባ መግባት አትችልም። የአዲስ አበባ ሕዝብ አሁን multination ነው። ኢትዮጵያዊነቱን እንጂ ዘር ቆጣሪ አይደለም። ወላ እናቱም አባቱም ዘሩ አማራ ሆኖ አዲስ አበባ ውስጥ የተወለደ ሰው mental ኡ ወይም አስተሳሰቡ ኢትዮጵያ ናት። በቃ ይሄን አልቀበልም ካልክ የራስህ ጉዳይ፣ እዛው የወያኔ መጫወቻ ሆነህ ትቀራለህ። የአማራ ህብረተሰብ እኮ መዳን ነው እንጂ የሚፈልገው ኢትዮጵያዊነቱን ሊክድ አይደለም የሚፈልገው። እና እኔ አማራነትን እንጂ ይሄ ኢትዮጵያ ኢትዮጵያ የምትሉት ነገር እያሉ እኔ በአንድ በኩል ምን እንደመሰላችሁ ብጠራጠራለሁ። ራሳቸው እነዚህ ኦሮሞዎቹ በፊት ትግሬዎቹ ነበሩ እንደዚህ የሚያደርጉት። የፌስቡክ account በአማራ ወይም በተለያየ ስም ያወጡና አወናባጅ propagation ጽሁፍ ይለቃሉ። በዛ በቃ ብዙ ሰው ሲንጣጣ ይከረማል። እስክንድር ነጋ ያለውን በጠቅላላ ነው መስማማት ያለብህ። እና ጌታ አስራደ ፎቶ ቢነሱ እንደው አንድ ቀን እንኳን ቢግባቡ ምናምን የሚለው ቃል ምኞት ያ አይሆንም እንዴ። አየህ፣ ትጥቅ ትግል ይዘህ ስትገባ የአእምሮ ትጥቅ ትግል ያስፈልጋል። አንዱ አንዱን እሽሩሩ በማለት አይደለም። እንደ ሌሎቹ አሁን የኩባን ተዋጊዎች ብትወስዱ በደፈጣ ውጊያ ሀገራቸውን ያቀኑ የኩባ የብዙ ሀገራት even ጠላቶቻችን ወያኔዎች ተፋጭተው ተፋጭተው ተፋጭተዋል እንዴ ተገዳድለዋል እኮ በረሃ ላይ። ግን በሰከነ ልቡና ተሰብስበው መማማር ያስፈልጋቸዋል እንጂ እኔ ነኝ መሪው፣ እኔ ነኝ መሪው የምትል እኔ እርግጠኛ ነኝ ዘመነ ካሴ በአመራር ላይ መሆን የሚችል አይደለም። በምንም ተአምር አይሆን። ምክንያቱም አጠቃላይ በራሱ record ተደርጎ የተለቀቁትን ነገሮች በሙሉ ያዋቸው እንኳንስ ጫካ ሆኖ ይህ ግለሰብ አሁን ስልጣን ላይ ቢቀመጥ very dangerous, another ሂትለር ነው የሚሆነው። አይሆንም። እና እነ ጌታ አስራደ ምኞትህ ይገባኛል። እኔ በበኩሌ ሰምቼዋለሁ። እንደው አንድ ቀን እንኳን በፎቶግራፍ ብናግባባቸው እንዲህ እንዲህ እያደረግን እንዲህ አይደል፣ ያ አይደለም። በደንብ መነጋገር ያስፈልጋል እንጂ የሸዋ ፋኖ የምናምን እያልክ እንዲህ የምትቀጥል ከሆነ አሁን ለእነሱ አሁን divide and rule አሁን ወያኔዎች ወይም ወያኔ ስላችሁ ኦህዴድን ይጨምራል እነ አብይን የራሳቸው ሰው እኮ አስርገውባችኋል። ቶሎ ብላችሁ ደግሞ በሂስ በግለ ሂስ በተለያየ መልክ ውስጣችሁ ያሉትን ሰዎች ፈትሹ። ማግበስበስ አያስፈልግም። አመሰግናለሁ።